ሰላም ጤና ይስጥልን። የአሻም ተከታታዮች፣ ለዛሬ ሐሙስ ሰኔ 20 ቀን 2016 ዓ.ም የአሻም የምሽት ዜናችን የሚያልፍበት ሰዓት ላይ ደርሰዋል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በሰሜን ጎጃም ዞን ይልማና ዴንሳ ወረዳ ዴት ከተማ ከ3 ቀናት በፊት በመንግስት የጸጥታ ኃይሎች በተፈጸመ ጥቃት 11 ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል ምስራቅ ጎጃም ዞን ደባይ ጥላትግን ወረዳ የሚገኙ የመንግስት ሰራተኞች ያለ ፈቃዳቸው ደሞዝ ሊቆረጥባቸው መሆኑን ለአሻም ተናገሩ። የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ምርጫ ለማካሄድ የሚያስችል አስቻይ ሁኔታ የለም አለ። የንብረት ማስመለስ ረቂቅ አዋጁ ማህበረሰቡ በመንግስትም ሆነ በኢኮኖሚው ላይ ተስፋ እንዳይኖረው የሚያደርግ ነው ሲሉ አሻም ያነጋገረቻቸው የኢኮኖሚና የሕግ ባለሙያዎች ገለጹ። ከውጭ የኢራን መንፈሳዊ መሪ አያቶላህ አሊ ካማኒ ዩናይትድ ስቴትስ አሜሪካን ሰይጣን ሲሉ ፈረጁ። ተመልካቾቻችን፣ አስቀድመን ያስተዋወቅናቸው ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን ወደ እናንተ ሳሳልፍ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ ከ3 ቀናት በፊት በመንግስት የጸጥታ ኃይሎች በተፈጸመ ጥቃት 11 ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። አሻም ለተከታታይ 3 ቀናት የዞኑን አስተዳዳሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊን ለማነጋገር ሙከራ አድርጋለች። አዲስ እንግዳ ሰው።
በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ ሰኔ 17 ቀን 2016 ዓ.ም በመንግስት የጸጥታ ኃይሎችና በታጣቂዎች መካከል ውጊያ እንደነበር ለአሻም የነገሯት ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ የአካባቢው ኗሪ ተወስዷል ባሉት እርምጃ ሰላማዊ ሰዎች መገደላቸውን ገልጸዋል።
ያው በእለቱ ከጠዋቱ 12 ሰዓት ጀምሮ ያገኘው ሁሉ ነው ሲመጣ ያመሸ በየቤቱ እየገለበጠ እያወጣ። እኔ እንኳን በእርግጠኝነት መቃብሩን ጠዋት ላይ ያየሁትኝ 11 መቃብር ደርሶ ነው የነበረው። ከዛም በኋላ እንግዲህ የተቀበረ ሳይኖር አይቀርም።
በነበረው ግጭት ከ2 ሰዓት ጀምሮ እስከ 8 ሰዓት አካባቢ ነው የቆየው። ከዛ ውስጥ ግን በጣም ብዙ ሲቪሊያን ያለበት ነው። ወደ 11 ሰዎች አካባቢ ነው ዛሬ ቀብራቸው በተለምዶ ገብርኤል አካባቢ፣ ቅዱስ ገብርኤል አካባቢ ቀብራቸው የተፈጸመው።
በዚህ ጥቃት አባትና ልጅ በበራቸው ላይ ተረሽነዋል ያሉት ነዋሪዎቹ ግድያው ቤት ለቤት ጭምር መፈጸሙን ተናግረዋል።
ቀን ሰራተኞችን፣ ካሬታ የሚገፉትን ወዛደሮችን፣ ባጃጅ ሰራተኞችን፣ ለወፍጮ እንኳን የመጣ አርሶ አደር፣ አህያ የጫነ አርሶ አደር እንኳን አልቀረም። ማዳበሪያ ገዝቶ ሊመለስ የመጣ አርሶ አደር እንኳን አልቀረም። ህጻናት ሁሉ ተረሽነዋል። ከሁሉም የማህበረሰብ ክፍል ነው እንግዲህ የያዙ ሲረሽኑ ያመሹ።
በአብዛኛው ደግሞ ለአርሶ አደሮች እና የገጠር ማህበረሰብ ወፍጮ ለማስፈጨት ወደ ከተማ የመጡ ማህበረሰቦች ናቸው በብዛት ጥቃት የደረሰባቸው። ማታ ላይም ቤት ለቤት ፍተሻ በማድረግ ብዙ ንጹሐን የባጃጅ ሰራተኞች፣ ወጣቶች የረሸኑበት አግባብ ነው ያለ።
ቤታችን ውስጥ እየወጡ 18 ያልሞላቸው ልጆች ሞተዋል። እኛ ቤታችንን ዘግተን ቤት የምንኖር ሰዎች ነን፣ ሰርተን የምናድር ሰዎች ነን። Even እንኳ ሱቆችን ካልከፈታችሁ እያሉ ሱቆችን በበር እየከፈቱ ሰው ሱቅ ውስጥ የተገኘ ሰው ሁሉ ገለዋል። አባትና ልጅ ርብርብ የሚባል ሰፈር አባትና ልጅ አወጣው ረሽነዋል። ምን አይነት ጉዳት እንደደረሰብን እዚህ ቦታው ላይ ተገኝታችሁ ብታዩ ታምኑ ነበር።
በጥቃቱ ሕይወታቸውን ካጡት ሰዎች መካከል 10ሩ ወንዶች ሲሆኑ አንዷ ሴት መሆኗን የተናገሩት ነዋሪዎቹ ካሁን ቀደምም የመንግስት የጸጥታ ኃይሎች ጥቃት ሲፈጸምባቸው በተመሳሳይ በማህበረሰቡ ላይ ጥቃት ይፈጽማሉ፣ ይህ የመጀመሪያ አይደለም ብለዋል። የሟቾች አስክሬንም በስፍራው በሚገኝ ቅዱስ ገብርኤል ቤተ ክርስቲያን ግብአተ መሬቱ ተፈጽሟል። አክለውም ቤት ለቤትና መንገድ ላይ ተገኝተው ከተገደሉት 11 ሰዎች በተጨማሪ በአካባቢው መድኃኔ ዓለም ቤተ ክርስቲያን አካባቢ ሲሉት በገለጹት ስፍራ ላይ እስረኞች ተገለው ተጥለው ተገኝተዋልም። የተገደሉበትን መንገድ ፍጹም ሰብአዊነት የጎደለው ነው ይላሉ።
እኔ 11 ብዬ መጀመሪያ ላይ የሰጠሁሽ ከተማው ላይ ከቤት እያወጡ መንገድ ላይ እየያዙ የረሸኗቸው ናቸው። ከእነዚህ በተጨማሪ ደግሞ ሶስት በእስረኛ ይዘዋቸው የቆዩ፣ ካምፕ ላይ አስረዋቸው የቆዩ ግለሰቦችን አሁንም ሌሊት ላይ ገለው አመጣው ንጋት ላይ ከተማው መድኃኔዓለም ቤተክርስቲያን አካባቢ ጥለዋቸው ደግሞ አግኝተናል እንዲሁ ማለት ነው። በአጠቃላይ 14 አካባቢ ነው እስረኞች ጋር ሲደመር። እና ግድያው ደግሞ ምንድን ነው? በቃ አይናቸው ላይ ነው የሚመቱት። ዘግናኝ በሆነ ጭካኔ በተሞላበት አይነት ግድያ ነው የሚገድሏቸው።
ጥፋቱን የፈጸሙት የመንግስት የጸጥታ ኃይሎች ለፋኖ አቅጣጫ እየጠቆማችሁ ነው ሲሉ መሆኑን ሰምተናል ያሉት አስተያየት ሰጪዎቹ ወቅቱ የእርሻ ስራ የሚሰራበት ነው፣ ለስራ የሚንቀሳቀሱ ገበሬዎች ናቸው የተገደሉት፣ ቀሪው ማህበረሰብም ቢሆን በሰቀቀን ነው የሚኖረው፣ መንቀሳቀስ አልቻለም ሲሉ አቤቱታቸውን አሰምተዋል። መንግስትም መፍትሄ እንዲሰጣቸው ጠይቀዋል።
እውነት ለመናገር ይሄ ከመንግስት የሚጠበቅ ሁሉ አይደለም። መንግስት እንዲህ አይነት መንግስት በየትኛውም ዓለም የለም በለው እያለ የሚያስመታበት ስርዓት ነው ያለው። ስለዚህ ንጹሐን እንኳን በሰላም ወጥቶ መግባት የማይችልበት ጊዜ ላይ ነው ያለን። እንደዛ የማይቻልበት ሀገር ላይም ነው ያለን ማለት ይቻላል።
በሀዘን ተውጧል ከተማው። ወንድ ብቻ ስለሆንኩ እደበደባለሁ፣ እገደላለሁ፣ እሰደባለሁ ማለት ነው። ወጥቻው ሱቅ ለመክፈት እንኳ ያው አልችልም። ይህን ዛሬ ይሁን እንጂ ከዚህ በፊትም ከዚህ በኋላም እንደሚያደርጉት እየተናገሩ።
አሻም ከነዋሪዎች ያገኘችውን መረጃ ተከትሎ ላለፉት 3 ተከታታይ ቀናት ጉዳዩን ለማጣራትና ምላሽ ለማግኘት ወደ ሰሜን ጎጃም መንግስት ኮሚኒኬሽን ኃላፊ እንዲሁም ወደ ክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ጋር የስልክ ጥሪና የአጭር የጽሁፍ መልእክት በመላክ ሙከራዎችን ብታደርግም ሊሳካላት አልቻለም። ምንም እንኳን ከኃላፊዎቹ አሻም ቀጥተኛ ምላሽ ባታገኝም የቀድሞ የአማራ ክልል ርዕሰ መስተዳደር የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በአማራ ክልል ባህር ዳር ከተማ ተካሂዷል በተባለው የሰላም ኮንፈረንስ ላይ መገዳደል ይብቃ፣ መንግስት ስራውን መስራት አልቻለም ሲሉ መናገራቸውን የክልሉ መገናኛ ብዙኃን ዘግቧል።
ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችም ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። ህዝባችን ችግር ውስጥ ነው ያለው። አይናገርም። ቢናገር ችግር ይደርስበታል። ማዳበሪያ ማስገባት አልተቻለም። ይሄ ነው ያለንበት ሁኔታ። ስለዚህ ይሄ ጉዳይ እንዲቆም፣ ይሄ መገዳደል እንዲቆም ካላስቆም ነው በስተቀር ክልላችን ወደፊት ፈቀቅ ሊል አይችልም። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው።
በአማራ ክልል የተቀሰቀሰው በትጥቅ የታገዘ ግጭት ያለአንዳች መፍትሄ ቀጥሎ አንድ ዓመቱን ሊደፍን አንድ ወር ገደማ ብቻ ቀርተውታል።
በአማራ ክልል ምስራቅ ጎጃም ዞን ደባይ ጥለት ግን ወረዳ የሚገኙ የመንግስት ሰራተኞች ያለ ፈቃዳቸው ደሞዝ ሊቆረጥባቸው መሆኑን ለአሻም ተናገሩ። የወረዳው ዋና አስተዳዳሪ ተመስገን ያለው በበኩላቸው ለፋኖ ሲሆን የሚያዋጣ የመንግስት ሰራተኛ ለመከላከያ ሲሆን ለምን አዳገተው ሲሉ ቅሬታውን አስተባብለዋል። አዲስ እንግዳ ሰው አዘጋጅተዋለች። ዮሐንስ አሰፋ ያቀርበዋል።
በአማራ ክልል የምስራቅ ጎጃም ዞን ዳባይ ጥለት ወረዳ የሚገኙና ስማችን ለደህንነታችን ሲባል አይጠቀስ ድምጻችን ይቀየር ያሉ የመንግስት ሰራተኞች ለአሻም እንደነገሯት በወረዳው ከሚገኙ የመንግስት ሰራተኞች ከሰኔ ወር ደሞዝ ላይ ያለ ፈቃዳቸው ብር ሊቆረጥባቸው መሆኑን ጠቅሰው አቤቱታቸውን አሰምተዋል።
እና እኔ የ high school መምህር ነኝ እና ያለምንም ፈቃድ ራሳቸው ምንም ውይይት ሳይደረግ አላወያዩንም። ደሞዛችሁ ለመከላከያ ይቆረጣል ያሉ እና ደብዳቤ ጽፈዋል። እንደሚቆረጥ ነው። አንዳንድ እንትን መስሪያ ቤቶች ላይ እንዳወያዩ አለ። እኛ ግን አላወያዩንም። ምናልባት አመራሮችን ወይም አስተባባሪ የሚባሉትን እንዳወያዩ ነው ያለን መረጃ። ከዛ ውጭ ግን እኛ ምንም አልተወያየንም።
ያለ ፈቃዳችን ነው ደሞዛችን እንዲቆረጥ የተደረገው። ጥያቄም የለም፣ ምንም የለም።
ስብሰባው ትናንትና እኔም ሱፐርቫይዘር ነኝ፣ አብሬ ተሰብሳቢ ነበርኩ። ቀጥታ በኮማንድ ፖስት ተነስቶ እንዲህ አይነት ውይይትም እንዲናርግም የሚል ነገር የለውም። ቀጥታ አርግ አታርግ በገንዛ ደሞዛችን ሰብስበውን ነበረ። አርግ አታርግ ቀጥታ ተወስኗል፣ ትከፍላላችሁ የሚል አቋም ነው ያላቸው። እንደውም ውይይት የሚባልና ፊርማ ምናምን ማንም የተጠየቀበት ሁኔታ የለም። ቀጥታ ከደሞዛችሁ እናነሳለን፣ በአሁኑ ሰዓት በቃ ይህን ከማድረግ የሚያግደን ነገር የለም የሚል አቋም ያላቸው መድረክ ላይ ሲናገሩ የነበሩ ማለት ነው።
በግዳጅ የተጠየቀው የደሞዝ መዋጮ የሚቆረጠው በዚህ ወር ከሚገባው ደሞዝ ነው ያሉት ሰራተኞቹ መዋጮ ለሀገር መከላከያ ሰራዊት ነው ተብሏል። ነገር ግን ለምን ብለንም ጥያቄ መጠየቅ ስንጀምር እናንተ የፋኖ ደጋፊ ናችሁ በሚል ማስፈራሪያና ዛቻ እየደረሰብን ነው ይላሉ።
አስተዳዳሪና የብልጽግና ጽሕፈት ቤት ኃላፊ በቃ እየዛቱ ሌሎች ሴክተር መስሪያ ቤቶች ላይ ተናግረዋል። እንደውም እናንተ ጽንፈኛውን ፋኖን ትረዳላችሁ፣ ትተባበራላችሁ፣ ስለዚህ ደሞዛችሁ ይቆረጥባችኋል እንዳሏቸው ሌሎች ሴክተር መስሪያ ቤቶች ነግረውናል።
ቀጥታ ውሳኔ ነው የነገሩን። ቀጥታ ለምን ይነሳል? አንደኛ የኑሮ ውድነቱን አልቻልንም፣ ሁለተኛ አለ ፈቃዳችን ለምን ከደሞዛችን ይነሳል በምንልበት ሰዓት እናንተ እንደውም የፋኖ ደጋፊ ናችሁ አሊያም የሌላ ደጋፊ ናችሁ፣ ስለዚህ በና አይደለም ከደሞዝ መቆረጥ ይቅርና ቀጥታ ከስራ የምናግዳችኋለን። ስለዚህ ወደዳችሁም ጠላችሁም በኮማንድ ፖስት ተወስኗል፣ ደሞዛችሁ ይነሳል የሚል አቋም ነው ያላቸው። በዚህ የተነሳ ነው ቅሬታችን የምናቀርበው።
ለሰላም አስከባሪ የሚውል ነው ነው የሚሉት እና እኛም መጠየቅም አልቻልንም። ያው ጊዜ አስቸኳይ ጊዜ አዋጅም ነው እያሉ እያንቀራቀሩን ስለሆነ።
በወረዳው የሚገኙ ሁሉም የመንግስት ሰራተኞች ከደሞዛቸው እንዲቆረጥ ተወስኗል የሚሉት የመንግስት ሰራተኞቹ የሚቆረጠው ደሞዝ እንደ ሰራተኛው ደሞዝ እርከን የሚለያይ መሆኑንም ተናግረዋል። በዚህም ከ100 እስከ 500 ብር እንደሚቀነስባቸው አስረድተዋል።
በደረጃ ነው። ከደረጃ 1 እስከ 8 ያለው 100 ብር ነው እንዲከፈል የተወሰነ። ከደረጃ 9 እስከ 11 200 ብር፣ ከደረጃ 12 እስከ 13 300 ብር፣ ከደረጃ 14 እስከ 15 400 ብር፣ ከ15 በላይ ያለው ደግሞ 500 ብር ነው እንዲከፈል በሁሉም የተወሰነበት ማለት ነው።
ቀድሞውንም የመንግስት ሰራተኛ የሚያነሳው የደሞዝ ጥያቄ አለ። በሚከፈል የወር ደሞዝ ወጪያችን መሸፈን ባቃተንና ቤተሰብ ለማሳረር በተቸገርንበት ሰዓት ይህ ሲሆን ጫናውን መቋቋም አንችልም ሲሉም ነው የሚገልጹት።
አንደኛ የኑሮ ውድነቱ እጅግ በጣም እጅግ በጣም እጅግ በጣም አስቸጋሪ ውስጥ ሁኔታ ነው ያለን። አጋጣሚ ሆነ ጸጋው አለ፣ ጤፍ ሀገር ነው ያለን። ያም ሆኖ ግን የጤፍ ዋጋ አሁን ላይ ስናየው እራሱ እጅግ በጣም ከባድ ነው። ጤፍ እስከ 12,000 ብር ያለበት ሁኔታ ነው ያለ። አንድ ሳሙና 60-70 ብር በምንገዛበት ሁኔታ እጅግ በጣም ከዚህ ላይ ደግሞ ተነስቶብን የኑሮ ቀውስ እጅግ በጣም እያስከተለብን ያለ። እንደ እኔም ከመጣ እንደ ሌላውም የቤተሰብ አስተዳዳሪ ነን። ለምን ይሄ ይሆናል ብለን በምንጠይቅበት ሰዓት ምላሽ ልናገኝ አልቻልንም። እንደውም ሌላ እንግርግሮ ነው የመጣብን።
ይህንን ተቀንሶ አሁን እንኳ ሳይቀነስ 5,000 6,000 ብር ነው አብዛኛው መምህሩ የሚደርሰው። ከዚህ ደግሞ ሲቆረጥበት ማህበረሰባዊ ቀውስም ቤተሰባዊ ቀውስም ትልቅ ጫና ነው የሚያሳድር።
እኛ ያለው ደሞዝም ኑሮን afford ማድረግ አልቻልንም።
በጣም እየተበደልን ዱቤ እየወሰድን ምናምን የምንኖርበት ጊዜ ነው ያለው። በዚያ ላይ አሁን ደሞዛችን እየበቃን አይደለም። ተጨማሪ ስራም ለመስራትም እኮ አልቻልንም።
ሰራተኞቹ አክለውም በአካባቢው ዜጎች ለመኖር ተሳቀው ነው ያሉት ሲሉ በተለይም ነጋዴዎች ከ100,000 ብር በላይ የሚሆን ስኳርን ጨምሮ የተለያዩ ንብረት ታሽጎባቸው ከ4 ወራት በላይ የተቀመጠበት ሁኔታ አለ ብለዋል። ይህንንም ሲጠይቁ ፋኖን እየቀለባችሁ ነው፣ እናንተ ባታግዙት ኃይሉ እንዲህ አይጠናከርም ነበር የሚል ማስፈራሪያ ይደርስብናልም ነው ያሉት። እኛ የማንም ደጋፊ አይደለንም፣ ለፋኖም ቢሆን አላዋጣንም የሚሉ ሰራተኞቹ ደሞዝ ሲቆረጥ ሕግን ተከትሎ በሰራተኛው ፍቃድ ላይ ተመስርቶ ሊሆን ይገባል ሲሉ አቤቱታቸውን አሰምተዋል። አሻም ከሰራተኞች የደረሳትን ቅሬታ መነሻ በማድረግ የደባይ ጥላት ወረዳ ዋና አስተዳዳሪ ተመስገን ያለውን አነጋግራለች። ዋና አስተዳዳሪው ቅሬታው ሀቅ መሆኑን ነገር ግን ከደሞዛቸው የሚቆረጠው ከሰራተኛው ጋር ተስማምተው መሆኑን ጠቅሰው የተነሳውን ቅሬታ አስተባብለዋል።
አሁን ላለው ወቅታዊ የሰላም ችግር በርካታ የሰበሰብነው የሰላም አስከባሪ አለ። ይሄ የሰላም አስከባሪ ደግሞ ቀን እየጠበቀ ያለ ይሄንን ማህበረሰብ ነው። ስለዚህ ለወገን ደራሽ ወገን ነው። በመንግስት በጀት ብቻ መደጎም ስለማይቻል ከ100 ብር እስከ 500 ብር የወረዳው ውስጥ ያሉ የትምህርት ሱፐርቫይዘሮችን፣ ርዕሳነ መምህራንን አወያይተን ተስማምተን ነው ይሄ ነገር እንዲቆረጥ የተደረገ እንዲፈጸም ከዚህ ወር ለአንድ ወር ብቻ ማለት ነው ድጋፍ ነው። ለምን ከ200 በላይ የሰበሰብነው ኃይል ስላለ ለዚህ ኃይል የተወሰነ ድጋፍ በንግዱ ማህበረሰብም ጥለናል። የሎጂስቲክ እቅድ ማለት ነው የተጣለ እቅድ አለ። በአርሶ አደሩም የተጣለ እቅድ አለ። መንግስት ሰራተኛውም የተጣለ እቅድ አለ። እንደ ዞን የሎጂስቲክ ማሰባሰብ እኛ ዘግይተን ነው እንጂ እንደውም ሌሎች ወረዳዎች ያጠናቀቁ ወረዳዎች አሉ። 2 ሚሊዮን 3 ሚሊዮን ሰብስበው የጨረሱ ወረዳዎች ማለት ነው። ስለዚህ በዚህ ልክ ነው የተሰበሰበው እንጂ እንዲሁ ዝም ብሎ የተሰራ ስራ እንዳልሆነ።
በስራ ገበታው ላይ ያለ ሰራተኛ በሚገባ አወያይተናል ያሉት ዋና አስተዳዳሪው ለእያንዳንዱ የመንግስት ተቋም በደብዳቤም አሳውቀናል ይላሉ። የተቋማቱ ኃላፊዎችም የሰራተኞቻቸውን ፊርማ አምጥተዋል፣ ይህንንም አይተናል ሲሉ ነዋሪው ለበጎ ስራ ከመሳተፍ ይልቅ ወደ መጥፎ ሲሉ የጠሩትን አካል መደገፍ አምጥቷል ሲሉ ወቅሰዋል። ሌላውን እየደገፈ ለመከላከያ ሲሆን ምን ከበደው በማለት የብር መጠኑም ቢሆን በሰራተኞች የተገለጸውን ያህል የኢኮኖሚ ጫና የለውም ሲሉ መንግስታቸውን ተከላክለዋል።
ከዚህ ቀደም ለምሳሌ ህገወጥ ቡድኑ ይሄን ድርጊት ሲፈጽም የመንግስት ሰራተኛው ለዛ ተባባሪ ሆኖ ያን ክፍያ ፈጸመ። አሁን ደግሞ ለመንግስት አገልግሎት እሱን ለሚጠብቀው የሰላም አስከባሪ ቢያንስ እንደ ደሞዙ መጠን ከ100 ብር እስከ 500 ብር ድረስ ማለት ነው። ሁሉም የየተቋም ኃላፊ እንደ ደግሞ ጭራሽ የአሁኑ ማህበረሰብ ጥሩን ትቶ መጥፎን መደገፍ፣ የመንግስት ሰራተኛችን ጥሩን ትቶ መጥፎ መደገፍ እንደ ልማድ እየሆነ ስለመጣ እንጂ አወያይተው ነው ይሄ ድርጊት እንዲፈጸም እየተደረገ ነው። ለመንግስት ጋን በጠጠር ይደገፋል ነው እንጂ ይሄን ያክልም የደሞዝ ቅነሳ የተደረገበት ሰው የለም። ለዚህ አገልግሎት ሎጂስቲክ መደገፍ እኮ አሁን የመጣ ሳይሆን ሲወርድ ሲዋረድ ከህልውና ዘመቻ ጀምሮ ከድሮ ጀምሮ እኮ የመንግስት ሰራተኛ የአቅሙን ሲደግፍ ነው የኖረ። አሁን ምናልባት ምን የተለየ ነገር መጥቶ ነው ከ100 እስከ 500 ብር ሰው ቢከፍል ይሄን ያክል ኢኮኖሚን ያናገዋል ተብሎ የሚገመት?
ዋና አስተዳዳሪው አክለውም የነጋዴዎች ንብረት እየተወሰደና እየታሸገ ነው የሚለውን ቅሬታ ተከትሎ ወረዳውን የምናስተዳድረው እኛ ነን፣ የምናስተዳድረው ለመዝረፍ አይደለም ሲሉ አቤቱታቸውን ይዘው ይምጡ፣ ምናልባትም የታሸገው በግብር ምክንያት ከሆነ ሀገራዊ ግዴታ ነው ሲሉ የተነሳውን ውንጀላ ውድቅ አድርገዋል።
ኦፌኮ በአማራና ኦሮሞ ማህበረሰብ መካከል ጥላቻና ግጭት ለመፍጠር የሚንቀሳቀሱ ታጣቂ ኃይሎች ከድርጊታቸው እንዲቆጠቡ አሳሰበ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ዋና ጸሐፊ ጥሩነህ ገምታ ከአሻም ጋር የአጭር የስልክ ቆይታ አድርገዋል። ኢየሩሳሌም አለው።
ሰኔ 8 ቀን 2016 ዓ.ም በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቢፍቱ ጃላላ ቀበሌ ልዩ ስሙ ቆንዳላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ በሰርግ ስነ ስርዓት ላይ በመታደም ላይ የነበሩ 27 ሰዎች መገደላቸውንና 17 ሰዎች ደግሞ መቁሰላቸውን የኦሮሞ ፌዴራላዊ ኮንግረስ ባወጣው መግለጫ ይፋ አድርጓል። ኦፌኮ የጠቀሰውን ግድያና የጥቃት አድራሾችን ማንነት በሚመለከት የፓርቲው ዋና ጸሐፊ ጥሩነህ ገምታ ለአሻም በሰጧት ማብራሪያ ሁኔታውን አስታውሰዋል።
በመግለጫችን ላይ የተገለጸው ጽንፈኛ የፋኖ ታጣቂዎች ነው ያለው። እነዚህ ናቸው ያደረሱት።
እነሱ ስለመሆናቸው እናንተ በትክክል ተጨባጭ መረጃ ከአካባቢው ላይ አግኝታችኋል? ምናልባት እንደ ፓርቲ።
አንደኛ አባሎቻችን አሉ። ትክክለኛ ነው የምናምንበት ማረጋገጫ የሚሰጡን እነሱ ናቸው። ማጠናከሪያ ከአካባቢ ሰዎች ወይም ከወረዳ ሰዎች አባሎቻችን ያልሆኑ እነዚህ ኃይሎች ለረጅም ጊዜ በአካባቢው ላይ ሲንቀሳቀሱ እንደነበረ እና ጥቃትም ለማድረስ መንግስት መዋቅር ጋርም ችግር ውስጥ አለመግባባት ውስጥ ገብቶ እንደነበረ እና ይሄ ዛቻ እንደነበረ ሰምተን አረጋግጠን ይሄንን የመሳሰሉትን ጥቃት አድራሾቹ እነማን እንደሆኑ ለመለየት ጊዜ ወስደናል። በትክክልም ደግሞ ጊዜ ወስደን ለይተን አስቀምጠናል።
ፓርቲው ይህን ይበል እንጂ አሻም ይህ ዘገባ እስከተጠናቀረበት ዕለት የሟቾችን ቁጥርና የጥቃት አድራሾችን ማንነት በተመለከተ ከመንግስት አሊያም ከሰብአዊ መብት ድርጅቶች እንዲሁም በተናጠል ባደረገችው ገለልተኛ ሙከራ ያገኘችው የተጣራ መረጃ የለም። ይህን ግድያ ተከትሎ በአካባቢው ለዘመናት ተከባብረው ተዋልደውና ተጋምደው በኖሩ በአማራና ኦሮሞ ማህበረሰቦች መካከል ተሸሽገው ጥላቻና ግጭት ለመቀስቀስ የሚሰሩ ታጣቂ ኃይሎችና ለእነሱ ከለላ የሚሰጡ ቡድኖች ከድርጊታቸው ሊታቀቡ እንደሚገባ ዋና ጸሐፊው አሳስበዋል።
እሾህ አመኬላ ሆኖ በህዝብ መካከል እየተሾለኮለኩ ለጥቃት አድራሾች ራሳቸው የማይታወቁ እየመሰላቸው የደለቡ በሀብትም የደለቡ መሳሪያም ገንዘብም እጃቸው ላይ ይዘው የሚገኙ ነገር ግን የህዝብን ሰላም የህዝብን ሰላማዊ ህይወት የማይፈልጉ በማህበረሰብ ደረጃ ለማጋጨት ጥረት የሚያደርጉትን ነው እኛ የምንለው እንጂ ማንም አካል በፈለገው ሁኔታ ተደራጅቶ ለመብቱ ቢታገል ፋኖን ጭምር ማለት ነው። ለመብቱ ቢታገል እኛ ተቃውሞ የለንም፣ ጥላቻም የለንም። የፋኖ ለአማራ ህዝብ መብት ይታገላለሁ የሚል ከሆነ አላማው ግልጽ ከሆነ እስከሆነልን እኛ እሱን የምናወግዝበት ምክንያት የለንም።
ኦፌኮ እነዚህ ጥቃት አድራሾችና ጽንፈኛ ሲል የጠራቸው ታጣቂ ኃይሎች ዓላማቸው የጥላቻ ስሜት መፍጠር በመሆኑ ከድርጊታቸው እንዲቆጠቡ ሲያስጠነቅቅ፣ መንግስት በሀገሪቷ በየትኛውም አካባቢ ታጥቀው የሚንቀሳቀሱ ኃይሎች ባልታጠቁ ሰላማዊ ዜጎች ላይ የሚያደርሱትን ጉዳት በማስቆምና ለፍትህ በማቅረብ መንግስታዊ ኃላፊነቱን እንዲወጣ ጠይቋል።
ህዝብ በመረጠው መንግስት ላይ የሚባል ነገር አለ። በእኛ በኩል ደግሞ ትክክለኛ ምርጫ ተካሂዶ የህዝብ መንግስት የለም ነው የምንለው። ነገር ግን አሁን በስልጣን ላይ ያለ መንግስት አለ። በፈለገው ነገር ይምጣ። ይሄ መንግስት የህዝብን ሰላምና ጸጥታ ለማስከበር ለመጠበቅ አቅም ሊኖረው ይገባል። እንደገና ደግሞ ፖለቲካውን ማስተካከል መሆን ይኖርበታል። ምናልባት ነፃና ገለልተኛ የሆኑ አካሎች ቢያጣሩት እና እርምጃ መውሰዱ ላይ አፋጣኝ የሆነ እርምጃ እንዲወስዱ ነው የምንፈልገው፣ ለህዝብ ግልጽ በሆነ ሁኔታ ማለት ነው። ይሄንን ነገር አጣርተው ይደርሱበታል፣ ግልጽ ያወጡታል የሚል እንትን የለንም። ብዙ ሰዎች ተገለው ዝም ተብለዋል። ለምሳሌ የአማራ ክልል ባለስልጣኖች እነ ዶክተር አምባቸው መኮንን፣ ሀጫሉ ሁንዴሳ፣ እነ በቴ ኡርጌሳ፣ እነ አቶ መለሰ ጫላ ጎበና ምዕራብ ሸዋ ውስጥ፣ እነ አቶ ፍቃዱ አያና ፋጂ ምስራቅ ወለጋ ውስጥ፣ በተለያየ ቦታዎች ላይ ሰው ይገደላል። በተለያየ ሁኔታ መንግስት ጥፋተኞች ካሉ ለፍርድ ለህግ ማቅረብ ነው የሚያስፈልገው። ይህንን ነው የምንለው እኛ።
በኢትዮጵያ በተለይም በአማራና ኦሮሚያ ክልሎች የመንግስት የጸጥታ ኃይሎች ባልታጠቁ ሰላማዊ ሰዎች ላይ በተደጋጋሚ የሰብአዊ መብት ጥሰቶች መፈጸማቸውን የሀገር ውስጥና ዓለም አቀፍ መረጃዎች ያመለክታሉ።
የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ምርጫ ለማካሄድ የሚያስችል አስቻይ ሁኔታ የለም አለ። ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ይህን የተናገሩት በትግራይ ክልል በበጀት ዓመቱ ምርጫ ለማካሄድ ታቅዶ ተፈጻሚ ያልሆነበት ምክንያት እንዲያብራራ በእንደራሴዎች ምክር ቤት ከዲሞክራሲ ጉዳዮች ቋሚ ኮሚቴ በኩል ለቀረበላቸው ጥያቄ በሰጡት ምላሽ ነው። ህሊና ተክሌ።
የኢትዮጵያ ምርጫ ቦርድ የስድስተኛው ዙር ሀገራዊ ምርጫና ቀሪና ድጋሚ ምርጫን የሚመለከት ሪፖርትና የ2016 በጀት ዓመት የ11 ወራት እቅድ አፈጻጸም ሪፖርት ለሕዝብ እንደራሴዎች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርቧል። የኢትዮጵያ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ ለሁለት በተከፈለ መልኩ በ2013ና 14 ዓመተ ምህረት ማካሄዱን ያስታወሱት የቦርዱ ሰብሳቢ ሜላትወርቅ ኃይሉ በሁለቱም የምርጫ ወቅቶች በተለይም ሲሉት ባነሱት የጸጥታ ችግር ምክንያት ላለፉት 3 ዓመታት ምርጫ ሳይካሄድባቸው የቀሩ አካባቢዎች የነበሩ መሆኑን ጠቅሰዋል። በመሆኑም እነዚህ ምርጫ ያልተካሄደባቸውና ምርጫ ተካሂዶባቸው በተለያዩ ምክንያቶች ምርጫ የተሰረዘባቸው አካባቢዎች የማሟያና የድጋሚ ምርጫ ቦርዱ በያዘው እቅድ መሰረት በበጀት ዓመቱ ማካሄዱን አብራርተዋል። በአራት ክልሎች በ29 የምርጫ ክልሎች በ1258 የምርጫ ጣቢያዎች የተካሄደው ስድስተኛው የድጋሚና የማሟያ ምርጫ ቦርዱ ገጥመውኛል ያለውን ችግር ሰብሳቢዋ ለቋሚ ኮሚቴው አቅርበዋል።
ችግሮች አጋጥመውታል። በተለይ የመጀመሪያው ስራችንን ስንጀምር የእጩዎችን status ጥያቄ በምንጠይቅበት ጊዜ ቶሎ ምላሽ አለማግኘታችን የራሱ ተጽዕኖ ነበረው። እንደገና ደግሞ አንዳንድ አካባቢዎች በጸጥታ ሁኔታ ምርጫ ለማድረግ ችግር የነበረባቸው አሉ። አሁንም የቀጠሉ አሉ። ለውጥ ያላቸው የተሻሻሉ አሉ። እሱን በተመለከተ ወደዛ ቦታ በተለይ ስጋት አለበት ወደሚባሉት ቦታዎች ሄደው ስራ ለመስራት የምርጫ አስፈጻሚዎች ፈቃደኞች ያለመሆን አንዳንድ ተግዳሮቶች ገጥመውናል።
ከሰብሳቢዋ ሪፖርት በኋላ በሕዝብ እንደራሴዎች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በኩል ማብራሪያ እንዲሰጥባቸው የተለያዩ ጥያቄዎች ተነስተዋል። በምርጫ ቦርድ ዓመታዊ እቅድ ውስጥ ተካቶ የነበረውና በዚህ በጀት ዓመት አዋጃቸውን ባሻሻሉ ስድስት ክልሎች የአካባቢ ምርጫ እንዲካሄድባቸው ታቅዶ የነበረ ቢሆንም ተፈጻሚ ሳይሆን የቀረበት ምክንያት ቦርዱ እንዲያብራራ ቋሚ ኮሚቴው ጠይቋል።
በቦርዱ ዓመታዊ እቅድ ውስጥ እንደተመለከተው በዚህ ዓመት የአካባቢ ምርጫ አዋጃቸውን ያሻሻሉ አዲስ አበባን ጨምሮ ስድስት ክልሎች የአካባቢ ምርጫ እንዲካሄድባቸው ታቅዶ ነበር። ይሁንና በእቅዱ መሰረት ምርጫ ያልተካሄደበት ምክንያት ምን እንደሆነ ቢገለጽ።
በበጀት ዓመቱ ይካሄዳሉ ተብለው በእቅድ ደረጃ የተያዙ የአካባቢ ምርጫ ሳይካሄዱ የቀሩባቸውን ምክንያቶች በተመለከተ የቦርዱ ሰብሳቢ ሜላትወርቅ ኃይሉ ምላሽ ያሉትን ሰጥተዋል።
ቦርዱ ያው በ2016 መዋቅር አጸድቆ፣ አዲስ መዋቅር ጸድቆ ሰራተኞችን እየመደበ እየሰራ የነበረበት ጊዜ ስለነበረ፣ እንደገና በተመሳሳይ ደግሞ ለዚህ ለቀሪና ድጋሚ ምርጫ ስራ ይዘጋጅ ስለነበረ የአካባቢው ምርጫ በእነዚህ ምክንያቶች ማድረግ አልቻለም።
በቦርዱ በዚህ ዓመት ይከወናሉ ተብለው ከተያዙ የምርጫ ሂደቶች መካከል በትግራይ ክልል ጠቅላላ ምርጫ ማካሄድ የሚለው ይገኝበታል። በ11 ወራት የቦርዱ አፈጻጸም ሪፖርት ላይ በዝርዝር ባልተጠቀሰ ምክንያት እቅዱ ተግባራዊ ያልሆነበት ምክንያት ቋሚ ኮሚቴው ጠይቋል።
በዚህ ዓመት እቅዱ ላይ ከተመላከቱት የምርጫ ኦፕሬሽን ተግባራት አንዱ በትግራይ ክልል ጠቅላላ ምርጫ ማካሄድ ነበር። ሆኖም ቦርዱ በሪፖርቱ ላይ ባልተጠቀሰው ምክንያት እቅዱ ተግባራዊ አልሆነም። ከወደፊት አኳያ ታሳቢ የተደረጉ ጉዳዮች ካሉ ቢብራሩ።
የትግራይን ክልል በተመለከተ ምርጫ ቦርድ ከጦርነቱ በኋላ የዳሰሳ ጥናቶችን የሰራ መሆኑን፣ በክልሉ ቦርዱ ተቋሙን በማደራጀት ላይ መሆኑን በመጥቀስ ምርጫው ያልተካሄደው ግን በደፈናው በትግራይ ክልል አስቻይ ሁኔታ ባለመኖሩ ነው ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ለቋሚ ኮሚቴው ምላሽ ሰጥተዋል።
ምርጫን በተመለከተ ግን ፈቃጅ ሁኔታ ሲኖር ነው። ያው እንደምታውቁት ምርጫ ማካሄድ የሚቻለው ምርጫ ለማካሄድ የሚያስችል ፈቃጅ ሁኔታ ሲኖር ነው። ይህንን የሚያስደርግ ሁኔታ ባለመኖሩ ይህንን አላደረግንም። ወደፊት ደግሞ በምን ሁኔታ ይታሰባል አቅደናል። በ strategic plan ኣችንም በእቅዳችንም ምርጫ እንደሚደረግ enabling situation ሲፈጠር፣ ፈቃጅ ሁኔታ ሲመጣ ይህንን ስራ ለመስራት ቦርዱ በእቅድ ደረጃ ይዞታል።
ሌላው የቋሚ ኮሚቴው ጥያቄ በዚህ ማሟያና ድጋሚ ምርጫ ከ1 ሚሊዮን በላይ ሰዎች እንደሚመዘገቡ ቢጠበቅም በተለያዩ ምክንያት ሳይመዘገቡ የቀሩ በምርጫው ዕለት የሚመዘገቡበት ሁኔታ መመቻቸቱን አስመልክቶ በቦርዱ የቀረበው ሪፖርት በዕለቱ መጨናነቆችን አይፈጥርም ወይ የሚል ነበር። ለዚህ ጥያቄ ምላሽ የሰጡት ሜላትወርቅ ኃይሉ አስቻይ ሁኔታዎች ባሉባቸው አካባቢዎች በሙሉ የመራጮች ምዝገባ አስቀድሞ እንዲካሄድ የተደረገ መሆኑን በማብራራት ያንን ማድረግ ባልተቻለባቸው አካባቢዎች እንደ አማራጭ መያዙ የጸጥታ ስጋቶች መኖራቸው ነው ብለዋል።
በኢትዮጵያ የሚወጡ ሕጎች፣ መመሪያዎችና ፖሊሲዎች የማህበረሰቡን መብትና ጥቅም ባከበረ መልኩ እንዲሆኑ ለማስቻል የሚሰራ ኮንግረስ በይፋ ስራ መጀመሩ ተገለጸ። የምስረታ ሂደቱን በማጠናቀቅ በዛሬው ዕለት በይፋ ስራ የጀመረው ኮንግረሱ 11 ዓላማዎችን የያዘ ሲሆን ከ51 ሚሊየን የሚልቁ አባላት ያሉት ስለመሆኑም ተመላክቷል። መሰረት ነቀ።
የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ በሚል ስያሜ የተመሰረተውና በይፋ ስራውን የጀመረው ኮንግረሱ አሉኝ ከሚላቸው ዓላማዎች መካከል በሀገሪቱ የሚወጡ ሕጎች፣ ደንቦች፣ መመሪያዎችና ፖሊሲዎች ብሎ ማፈጻጸማቸው የሕዝብንና የሲቪክ ማህበረሰቡን መብትና ጥቅም ባከበረ መልኩ እንዲሆን ማስቻል የሚለው ይጠቀሳል። ይኸውን ለማሳካት የሚመለከታቸው ሲል ከጠራቸው አካላት ጋር እንደሚሰራ አስታውቋል። ይኸው ኮንግረስ በማከልም የግጭት አፈታትና የሰላም ግንባታ ስራዎችን የሚያበረታቱ ተግባራትን እንደሚያከናውን አስታውቋል። በተለይ በምርጫ ወቅት የስነ ዜጋ ትምህርትና ስልጠና በመስጠት የዜጎቹን ንቃተ ህሊና ለማሳደግ እንዲሁም በራሱም ሆነ በአባል ድርጅቶቹ በኩል ሂደቶቹን እንደሚታዘብ የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ መስራችና ሰብሳቢ የሆኑት ጌታሁን ሁሴን ገልጸዋል።
በሀገሪቱ በሚወጡ ህጎች፣ ደንቦች፣ መመሪያዎች እና ፖሊሲዎች እንዲሁም አፈጻጸማቸው የመላ ህዝብ እንዲሁም የሲቪክ ማህበረሰቡን መብትና ጥቅም ባስጠበቀ መልኩ እንዲሆኑ ከሚመለከታቸው አካላት ጋር በቅርበት መስራት፣ የግጭት አፈታትና የሰላም ግንባታ ስራዎችን የሚያበረታቱ ተግባራትን ማከናወን፣ በምርጫ ወቅት የስነ ዜጋ ትምህርት ስልጠና በመስጠት የዜጎችን ንቃተ ህሊና ማሳደግ እንዲሁም በራሱም ሆነ በአባል ድርጅቶቹ አማካኝነት መታዘብ።
የሲቪል ማህበረሰብ ድርጅቶችና የሙያ ማህበራት ንቁና ሁለንተናዊ ተሳትፎ እንዲያደርጉ ለማስቻል እንደሚሰራ የገለጠው ኮንግረሱ በማከልም የእርስ በእርስ መደጋገፉ ተጠናክሮ እንዲቀጥል እንደሚያስችለው እወቁልኝ ብሏል። የህብረቱ አባላት በማህበራዊ፣ ኢኮኖሚያዊና አስተዳደራዊ ተሳትፏቸው ህግና ደንብን በመጠበቅ በነጻነት መንፈስ እንዲሰሩ በማድረግ ተሳትፏቸውም የበጎ ፈቃድ አገልግሎት መርሆችን ባከበረ መልኩ እንዲሆን ለማስቻል ጥረት እንደሚያደርግም ጠቁሟል። በሌላ በኩል በምስረታና ይፋ የስራ ማስጀመሪያ ጉባኤውን ተከትሎ አስተያየታቸውን የሰጡት ተሳታፊ አባላት በኢትዮጵያ ጠንካራ የሲቪክ ማህበረሰብ ድርጅቶች ቢኖሩ ኖሮ በቅርቡ በኢትዮጵያ የተካሄዱና የሚካሄዱ ጦርነቶች ህልው አይሆኑም ነበር ብለዋል። አስተያየታቸውን ከሰጡ አባላት መካከል የቪዥን ኢትዮጵያ ኮንግረስ ፎር ዴሞክራሲ ዋና ዳይሬክተር የሆኑት ታደለ ደርስህ ፖለቲከኛ ሲሸነፍ ጦርነት እንደሚያደርግ ገልጠው የውስጥ ጦርነቶች መቋጫ ድርድር ከሆነ ጦርነቱ ሳይጀመር መደራደር ይቻል ነበር ብለዋል። ዋና ዳይሬክተሩ በማከልም በኢትዮጵያ ጠንካራ የሲቪክ ማህበረሰብ ድርጅት ቢኖር ኖሮ በኢትዮጵያ መንግስትና በህወሓት መካከል የተካሄደው ጦርነት እንደማይካሄድ ጠቅሰው ዛሬ ላይም በመንግስትና በታጣቂ ኃይሎች መካከል የሚካሄደው ጦርነት አይኖርም ነበር ብለዋል።
5000 ሲቪክ ማህበራት ባለበት ሀገር ውስጥ ይህን ያህል ጦርነት መካሄድ የለበትም። የጦርነት ቅዱስ የሰላም መጥፎ ባይኖረውም አጠቃላይ ጠንካራ ሲቪክ ማህበር ያስፈልጋል። ጠንካራ ሲቪክ ማህበር ቢኖር ኖሮ ይህ ሁሉ አላስፈላጊ ጦርነት በህወሓትና በኢትዮጵያ መንግስት፣ በኦነግ ሸኔና በኢትዮጵያ መንግስት፣ በፋኖና በኢትዮጵያ መንግስት አይካሄድም ነበር። ይህን ቁጭ ብሎ መነጋገርና ጦርነትን አላስፈላጊ መሆኑን የሚያነጋግር ሲቪክ ማህበር መኖር ነበር። አልታደልንም እንጂ ብንታደል ኖሮ ሲቪክ ማህበራት የማንም ደጋፊ ተቃዋሚ ስላልሆኑ ወገናዊነታቸው ለዲሞክራሲና ለሰብአዊ መብት ለህዝብ ስለሆነ አስታራቂ መሆን ነበረብን።
በዓለም ታሪክ የሰላም መጥፎ የጦርነት መልካም ኖሮ አያውቅም ያሉት ዋና ዳይሬክተሩ የኮንግረሱ መመስረት በኢትዮጵያ የሚስተዋሉ ሁለንተናዊ ክፍተቶችን እንደሚደፍን ያላቸውን እምነት አስቀምጠዋል።
ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የኢራን መንፈሳዊ መሪ አያቶላህ አሊ ካማኒ ዩናይትድ ስቴትስ አሜሪካን ሰይጣን ሲሉ ፈረጁ። ባለፈው ወር የተገደሉትን የኢራን ፕሬዝዳንት ተከትሎ እርሳቸውን ለመተካት እጩዎቹ እየተፎካከሩ ነው። ናትናኤል በላይ።
የኢራን ፕሬዝዳንታዊ ምርጫ ክርክር እየተገባደደ በነበረበት ባለፈው ወር ሕይወታቸው ያለፈውና ጠንካራ እንደሆኑ የሚነገርላቸው የቀድሞ የኢራን ፕሬዝዳንት ኢብራሂም ራይሲን ለመተካት ከተመረጡት እጩዎች መካከል ከቅርብ ዓመታት ወዲህ የእስላማዊ ሪፐብሊክ ከሰፊው ዓለም ጋር ያለውን ግንኙነት ለመለወጥ ከማንም በላይ አስተዋጽኦ ያደረገውን ስም ጠርተዋል ሲል የዘገበው አሶሺየትድ ፕሬስ ነው። የኢራን ፓርላማ አፈ ጉባኤና የምርጫ እጩ የሆኑት መሐመድ ባገር ካሊባፍ አዲሱ የኢራን ተመራጭ ፕሬዝዳንት ኢራንን ለትራምፕ ለመሸጥ ወይም በሀገሪቱ ውስጥ አደገኛ ውጥረት እንዲፈጠር ሊገደድ ይችላል ሲሉ አስጠንቅቀዋል። የፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2018 አሜሪካን ከኢራን ኒውክሌር ስምምነት በአንድ ወገን ለመልቀቅ የወሰኑት ውሳኔ ማዕቀብ እንደገና ተጥሎ ቴህራንም ከዓለም ኢኮኖሚው ምህዋር ገለል እንድትል ተደርጓል። ያም በኢኮኖሚ ችግሮችና በሴቶች መብት ላይ በተነሳው ተቃውሞ በኢራን ውስጥ ያለውን የፖለቲካ ሁኔታ አባብሶታል። በየብስና በባህርም እየተባባሰ የሄደ ተከታታይ ጥቃቶች ተከትለውታል። ኢራንም በጦር መሳሪያ ደረጃ ዩራኒየምን ማበልጸግ ጀምራለች። ሐማስ በእስራኤል ላይ ያደረገው የመጀመሪያው ጥቃትና እስራኤል በጋዛ ሰርጥ በታጣቂዎች ላይ ያደረገችው ጦርነት በእሳት ላይ ነዳጅ እንደማርከፍከፍ ሆኖበታል። አሁን ላይም በአጠቃላይ በመካከለኛው ምስራቅ ያሉ አካባቢዎች አስጊ ሁኔታዎች ላይ መሆናቸውን አሶሺየትድ ፕሬስ ዘግቧል። ኢራን ሐማስ፣ የሊባኖሱ ታጣቂ ሂዝቦላና የየመኑ ሁቲ አማጺንን ጨምሮ ለተለያዩ ታጣቂዎች ድጋፍ መስጠቷና በጋዛ ጦርነት ወቅት በእስራኤል ላይ ያልታሰበ ጥቃት መፈጸሟ በግጭት ውስጥ በቀጥታ እንድትሳተፍ አድርጓታል። አሶሺየትድ ፕሬስ ዘገባውን ሲቀጥል በጦርነቱም ሆነ ከኢራን የወደፊት እጣ ፋንታ በቀጥታ ከአሜሪካ ጋር ተንጠልጥሏል ሲሉ ታላቁ የ85 ዓመቱ ከፍተኛ መሪ አያቶላ አሊ ታላቁ ሰይጣን ሲሉ ጠርተውታል። ምንም እንኳን በሁለቱ ሀገራት መካከል የቆየ ጥላቻ ቢኖርም ዩናይትድ ስቴትስ በኢራን ፕሬዝዳንታዊ ምርጫ ዘመቻ ላይ ዋና ርዕሰ ጉዳይ ሆና ቀጥላለች። መንፈሳዊ መሪ አያቶላም በቅርቡ ለኢራን እድገት ህልው የሚሆነው በአሜሪካ ብቻ ነው ብለው የሚያምኑ እጩዎችን ህዝብ እንዳይመርጥ አስጠንቅቀዋል። ይህ ማስጠንቀቂያ ከአሜሪካ ጋር የ2015 የኒውክሌር ስምምነት እንዲመለስ ለሚፈልጉት ብቸኛው የለውጥ አራማጅ እጩ ማሶድ ፔዜሽኪያን ትችት ተደርጎ ይታያል። ከስድስቱ የፕሬዝዳንትነት ተፎካካሪዎች መካከል ዶናልድ ትራምፕ በተደጋጋሚ እንደ ጭብጥ ብቅ ሲሉ ቆይተዋል። ከመካከላቸው አንዱ የኢራን ምክትል ፕሬዝዳንት አሚር ሆሴን ትራምፕ በአሜሪካ ፕሬዝዳንታዊ ምርጫ ካሸነፉ ከትራምፕ ጋር ተነጋግረን ጥያቄያችንን በእነሱ ላይ መጫን እንችላለን ሲሉ ተከራክረዋል። ሌሎች በበኩላቸው የትራምፕ ፕሬዝዳንትነት ሳይረጋገጥ በፊት ኢራን አሁን ላይ ከአሜሪካ ጋር ምንም አይነት ንግግር ማድረግ እንደሌለባት ይናገራሉ። ትራምፕ ከኢራን ጋር ፍትሐዊ ስምምነት ለማድረግ እንደሚፈልጉ በተደጋጋሚ ተናግረዋል የተባለ ሲሆን በተጨማሪም ለእስራኤል ጥፋት ለረጅም ጊዜ ሲጠየቅ የነበረውን የኢራን መንግስት እንደተባበሩት አረብ ኤሚሬትሶችና ባህሬን የዲፕሎማሲያዊ እውቅና ስምምነት ለማድረግ ፍላጎት አሳይተዋል ሲል አሶሺየትድ ፕሬስ የትራምፕን የአቋም መለዋወጥ ለማሳየት ሞክሯል። ትራምፕ በበኩላቸው ሕፃን ልጅ እንኳን ከእነሱ ጋር መስማማት ይችላል፣ ባይደን ግን ምንም አላደረጉም ሲሉ ገልጸዋል። በሚገርም ሁኔታ በኢራን የፕሬዝዳንትነት ምርጫ ክርክር ወቅት የፕሬዝዳንት ጆ ባይደን ስም አልተጠቀሰም። የቀድሞ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ከመሞታቸው በፊት አሜሪካ በባይደን ስር ከኢራን ባለስልጣናት ጋር ብዙ ዙር ቀጥተኛ ያልሆነ ንግግር አድርገዋል። በተለይም እንደ አውሮፓውያን አቆጣጠር በ2022 የማህሳ አሚኒ ሞትና የሴቶች መብት ተቃውሞን ተከትሎ የባይደን አስተዳደር ኢራንን ሲተች የቆየ ቢሆንም ቢሆንም ኢራን አንዳንድ የታሰሩ ንብረቶቿን መልሳ እንድታገኝ ከኢራን ጋር ያለውን ግንኙነት ለማሻሻል አንድ እርምጃ መወሰዱ ተመላክቷል። ይህም የእስራኤልና ሐማስ ጦርነት ከመጀመሩ ከአንድ ወር በፊት በሁለቱ ሀገሮች የተደረገ የእስረኞች መለዋወጥ ስምምነትንም ያካትታል። ከዚህ በኋላም በርካታ ማዕቀቦች የተጣሉበት የኢራን የነዳጅ ሽያጭ ጉዳይ የሚነሳ ሲሆን በቅርቡ ኢራን 2.5 ሚሊዮን በርሜል ነዳጅ እንደምትሸጥ አስታውቃለች። ከዚህ ውስጥም የአንበሳውን ድርሻ ምናልባት በቅናሽ ዋጋ ወደ ቻይና ሊሄድ እንደሚችል ተገልጿል። የቀድሞ የውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ በአንጻራዊነት ለዘብተኛ የሆኑት ፕሬዝዳንት ሐሰን ሩሃኒ የኒውክሌር ስምምነት የፈረሙትና አሁን የለውጥ አራማጁን እጩ ፔዚሽኪያንን የሚደግፉ በቀጥታ የባይደን አስተዳደር ፖሊሲ ናቸው ብለው ነበር። የኒውክሌር ስምምነቱ እንደገና ለማስጀመር ከዓለም ሀያላን ከሚባሉት ሀገራት ጋር በቬና የነበረው ሰፊ ውይይት ቢፈርስም ባይደን በባራክ ሁሴን ኦባማ አስተዳደር ምክትል ፕሬዝዳንት በነበሩበት ወቅት የነበረውን ስትራቴጂ ለመድገም እየሞከሩ ሊሆን ይችላልም ተብሏል። ነገር ግን ሳውዲ አረቢያና በእስራኤል መካከል ያለውን የጸጥታ ስምምነት ሪያድ ለእስራኤል በይፋ እውቅና መስጠትን ጨምሮ የባይደን አስተዳደር ለመካከለኛው ምስራቅ ያገዱት የትኛውም የአሜሪካ ፖሊሲ በእስራኤልና ሐማስ ጦርነት ምክንያት ተስተጓጉሏል። ዶናልድ ትራምፕ ዳግም የሚመረጡ ከሆነ አስጊ አደጋ ያላቸውን ስምምነቶች ሊፈጽሙ ይችላሉ። ትራምፕ እንደ አውሮፓውያን አቆጣጠር በ2020 ከቴህራን ጋር ስምምነት እንደሚፈልጉ እየተናገሩም አብዮታዊ ጠባቂ በሚባሉት ጀነራል ቃሲም ሱሌይማኒ ላይ የሰው አልባ አውሮፕላን ጥቃት ፈጽመዋል። ለአሁን ግን ቴህራንና ዋሽንግተን በውጥረት ውስጥ እንደተሳሰሩ ሊቆዩ ይችላሉ። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና ቴህራን ታይምስን በእማኝነት ተጠቅመናል።
ተመልካቾቻችን በድጋሜ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዜናዎቻችን ነው የምናመራው። ወደ ሳምሶን ገድሉ አመራችሁ።
አመሰግናለሁኝ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን። አሁን ደግሞ ወደ ዕለቱ የቢዝነስና የምጣኔ ሀብት ዘገባዎች እንሻገራለን። ቀዳሚ የምናደርገው ከኢትዮጵያ ብሔራዊ ባንክ ያገኘነውን በዛሬው ዕለት የውጭ ሀገር ገንዘቦች በምን ያህል ተሸጡ፣ በምን ያህል ተገዙ በሚለው መረጃ ይሆናል። ዛሬ አንድ የአሜሪካን ዶላር በሁሉም የኢትዮጵያ ባንኮች በ57 ብር ከ31 ሳንቲም ሲገዛ በ58 ብር ከ46 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ69 ብር ከ03 ሳንቲም ሲገዛ በ70 ብር ከ69 ሳንቲም ሲሸጥ ውሏል። ዩሮ በ61 ብር ከ23 ሳንቲም ሲገዛ በ62 ብር ከ46 ሳንቲም ሲሸጥ ውሏል። የሳውዲ ሪያል በ13 ብር ከ82 ሳንቲም ሲገዛ በ14 ብር ከ10 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ12 ሳንቲም ሲገዛ በ14 ብር ከ40 ሳንቲም ሲሸጥ ውሏል። የቻይና ዩዋን በ7 ብር ከ13 ሳንቲም ሲገዛ በ7 ብር ከ2 ሳንቲም ሲሸጥ ውሏል። ወደ ሌሎች የምጣኔ ሀብት መረጃዎቻችን ስንሻገር የንብረት ማስመለስ ረቂቅ አዋጁ ማህበረሰቡ በመንግስትም ሆነ በኢኮኖሚው ላይ ተስፋ እንዳይኖረው የሚያደርግ ነው ሲሉ አሻም ያናገራቸው የኢኮኖሚና የሕግ ባለሙያ ገለጹ። መንግስት በበኩሉ በፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በኩል ሰፊ ማብራሪያ በትናንትናው ዕለት ሰጥቷል። ሚስጥረ ስላሴ ታምራት ተጨማሪ አላት።
የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በትናንትናው ዕለት ለጋዜጠኞች በሰጡት ማብራሪያ ኢትዮጵያ ከኢንቨስትመንት ጋር በተያያዘ እርሳቸው grey list ሲሉ ከጠሩትና ለኢንቨስትመንት እምብዛም ምቹ ያልሆኑ ሀገራት ከሚካተቱበት ዝርዝር ውስጥ የነበረች ቢሆንም አሁን ላይ ተሰርተዋል ባሏቸው ስራዎች ግን ከዛ ዝርዝር ልትወጣ እንደቻለች ገልጸዋል። በቀጣይም እንደ አውሮፓውያን አቆጣጠር በ2025 አዲስ ግምገማ ይካሄዳል ተብሎ እንደሚጠበቅ፣ ነገር ግን መስፈርቶቹ እየጠበቁ ስለመምጣታቸው ጨምረው ገልጸዋል። ጌዲዮን የአዋጁ ዓላማ ጤናማ፣ ፍትሐዊና በህግ የሚመራ የኢኮኖሚ እንቅስቃሴ እንዲኖር ማስቻል ነውም ብለዋል። እንደዚህ አይነት ህጎች በማይኖሩ ወቅትም ኢኮኖሚያዊ እንቅስቃሴው በእርሳቸው አገላለጽ የቀማኞችና የዘራፊዎች ይሆናል ብለዋል።
የገንዘብ ምንጭ፣ የሀብትና የንብረት እንቅስቃሴው የኢኮኖሚውን ጤናማነት፣ ፍትሐዊነት በህግና በስርዓት የሚመራ ነው ወይ የሚለውን ይወስናል። እንዲህ ያለ ህግ በሌለን ቁጥር አሁን ያሉት የህግ ክፍተቶች ማሻሻያ ባላደረግን፣ ባልደፈናቸው፣ እርምጃ ባልወሰድን ቁጥር ቅድም ያልኳቸው የኢኮኖሚ ወንጀሎች እየተበራከቱ፣ እየሰፉ፣ እየተራቀቁ ይሄዳሉ። እንደዚህ ያሉ ወንጀሎች ደግሞ በጣም በገነገኑ ቁጥር አጠቃላይ political ኢኮኖሚውን የነጣቂ፣ የዘራፊ፣ የቀማኛ የማድረግ እድሉ በጣም ሰፊ ነው።
ይሁን እንጂ ይህንን የንብረት ማስመለስ ረቂቅ አዋጅ በተመለከተ ከአሻም ጋር የስልክ ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር አጥላው አለሙ የአዋጁ አለመኖር የኢኮኖሚ ስርዓቱን የቀማኞችና የዘራፊዎች ከሚያደርገው በላይ አዋጁ በራሱ ለመዝረፍና ለመቀማት የተቋቋመ በመሆኑ በይበልጥ የአዋጁ መጽደቅ የኢኮኖሚ ስርዓቱን ይጎዳዋል ሲሉ አስጠንቅቀዋል። ከዚህ በተጨማሪም አዋጁ ወደ ኋላ ሄዶ ጉዳዮችን የማየት ስልጣንን ለመንግስት መስጠቱ በፍጹም አግባብነት የሌለው ነው ሲሉ ነቅፈዋል።
በእኔ አስተያየት ይሄ ወደ ዘረፋ የተጠጋ እንጂ ወደ እንትን ኢንቨስትመንትን encourage ለማድረግ አይደለም። ይሄ አዋጅ እንደሚወጣ አውቆ ሰው በዚህ መሰረት ሲያደርግ ለማድረግ በአዋጁ መሰረት ለመስራት ሲዘጋጅ አልኖረም። አዋጁ ዛሬ የሚፈጸመው የዛሬ 10 ዓመት ወደ ኋላ ሄዶ የሚል ነገር አለው። ሁለተኛ ሰው ገንዘቡን በተለያየ መንገድ የመጠቀም መብቱን የሚነፍግ ይመስለኛል።
ይሁን እንጂ ሚኒስትሩ ረቂቅ አዋጁ ካካተታቸው 8 ክፍሎችና 57 አንቀጾች ውስጥ ወደ ኋላ ሄዶ ተፈጻሚነትን በተመለከተ ተግባራዊ መሆን የሚችለው ክፍል 2 ብቻ መሆኑን በመጥቀስ ይሞግታሉ።
ወደ ኋላ ሄዶ ተፈጻሚ ሊሆን የሚችለው ክፍል 2 ብቻ ነው። ክፍል 2 ውስጥ ያሉ 4 ወይም 5 ድንጋጌዎች ብቻ ናቸው ወደ ኋላ ሄደው ሊሰሩ የሚችሉት። ሌላው የአዋጁ ክፍል 52 የሚሆኑት አንቀጾች አዋጁ ከጸደቀ በኋላ ወደፊት ተግባራዊ የሚደረጉ ናቸው።
አሻም ይህንን የአዋጁን ክፍልና አጠቃላይ የረቂቅ አዋጁን አንድምታ በተመለከተ ያነጋገረቻቸው የሕግ ባለሙያ ሙስጠፋ ሽፋን አስተያየት ጠይቃለች። ሙስጠፋ አዋጁ ሕገ መንግስታዊ ነው ወይ የሚል መሰረታዊ ጥያቄ በማንሳት ማብራሪያቸውን ይጀምራሉ።
ምንጩ ያልታወቀ በሚል ምክንያት መነሻ ብቻ ልትወስጂበት የምትችይበት አግባብ አሁንም ህገ መንግስታዊ ነው የሚለው አጨቃጫቂ ነው። መጀመሪያ ደረጃ ላይ አዋጁ እንደኔ ከዚህ ቀደም በወንጀል ህጉ ላይ የነበረ ከእንደገና ደግሞ የነዚህ መንግስት ተሿሚ አካላትን ለመቆጣጠር ሀብትን ማስመዝገብ የሚል ነበረ። እነዚህ ባሉበት ሁኔታ ላይ አሁን እንደ መከራከሪያ እያቀረቡት ያሉት ከዚህ ቀደም ሌሎችን ሌላ ግለሰቦችን አያካትትም ነበረ የሚል ነው እንደ መነሻ ማለት ለረቂቁ ያነሱት። በጥቅል ላይ ግን ስትሄጂ ዜጎችስ ምን ያህል ዋስትና ደግሞ ይሰጣቸዋል?
የህግ ባለሙያው በመቀጠልም ዓመታትን ወደ ኋላ ሄዶ ጉዳዮችን የመፈጸም ስልጣን እንዳለው የተገለጸው አዋጁ አካሄዱ በፍጹም አግባብነት ያለው አይደለም በማለት ሰፋ ያለ ሙያዊ ማብራሪያ ሰጥተዋል። ወደ ኋላ ሄዶ ህጉ ባልነበረበት ጊዜ የተፈሩ ንብረቶችን ለመንጠቅ መሞከር የዜጎችን ህገ መንግስቱ የሰጣቸውን ንብረት የማፍራት መብት የሚገፍ ነው ሲሉ ተችተዋል።
እንዴት ምናምን የሚለው ነገሮች አልተቀመጠም። አንዱ አጨቃጫቂ ጉዳይ ደግሞ ወደኋላ 10 ዓመት ሄዶ ያያል የሚለውም ደግሞ አንድ እንደ ባለሙያ እኔ ክፍተት ነው ብዬ ነው የማስበው። ይህ ማለት ምንድን ነው? ለምሳሌ አንድ ህግ ሲወጣ በወንጀል ህግ ላይ ብንወስድ እንኳን ነባሩ ህግ ተፈጻሚ ሊሆን የሚችለው ምንድን ነው? አዲሱ ህግ ከአዲሱ ህግ የተሻለ ነባሩ ህግ የሚጠቅመው ከሆነ ነው። አሁን ላይ ግን ዜጎች ከ10 ዓመት በፊት ላይ ህግ ባልነበረበት ወይም የህግ ማዕቀፍ ባልነበረበት ሁኔታ ላይ በምንም መልኩ ብለው ሀብት ሊያገኙ ይችላሉ። ያኔ ላይ መንግስት አለ ወይም ተቆጣጣሪው አካል አለ። ዜጎች ግን የህግ ማዕቀፍ ስላልነበረ ሀብት አከማችተው አግኝተው ከነበረ ዛሬ ላይ አንደኛ ለምሳሌ ከግብር ጋር ባልተያዘበት ሁኔታ እዚህ ላይ ግን ወደኋላ 10 ዓመት ሄዶ 10 ዓመት በፊት እኮ ሰውየው በተለያዩ ምክንያቶች ለምሳሌ ደረሰኝ ወይም ደግሞ ሀብቱን ያገኘበትን ሁኔታ ደረሰኝ መሰብሰብ ወይም ሌሎች ማሰባሰብ ሂደቶች መረጃ ራሱ የጠፉበት ሁኔታ ነው። ገንብቶ ተቀምጦ ሊሆን ይችላል ሀብቱን ይዞ። በዚህ ረገድ ላይ እኔ ክፍተት ነው ብዬ ነው የማስበው። አዋጁ ከወጣበት ነው እንጂ አዋጁ ሳይወጣበት በፊት ትንሽ ወደኋላ ሄዶ ማለት የዜጎችን ንብረት የማፍራት መብትንም የሚነጥቅ ወይም የሚያሳጣ ነው ብዬ ነው የማስበው።
ሁሉም ዜጋ ዘርፎ ንብረት አያፈራም ያሉት ሙስጠፋ በወንጀል የተፈሩ ንብረቶችን ለመቆጣጠር ራሱን የቻለ ሕግ አለ። ይህ አዋጅ ግን ዜጎች ላይ ፍርሃትና ስጋትን የሚያነብር ነው ሲሉ ገልጸዋል። የወንጀልና ፍትሐ ብሔር ጉዳይን በማንሳት ከአሻም በኩል ለቀረበላቸው ጥያቄ ሙስጠፋ ሕገ መንግስቱ የሕጎች ሁሉ የበላይ ነው በማለት ኢትዮጵያ የፈረመቻቸውን ዓለም አቀፍ ድንጋጌዎች ጭምር በማንሳት ማብራሪያ ሰጥተዋል።
ፍትሐ ብሔር የምንለው እኮ ማለት ህገ መንግስቱ እኮ የሁሉም ህጎች ነው እንጂ የፍትሐ ብሔር ብቻ አላለም። ህገ መንግስቱ ላይ የህጎች ሁሉ የበላይ ህግ ህገ መንግስቱ ነው ካልን ወንጀል ህጉንም ሌሎች አዋጆችንም ፍትሐ ብሔር ህጉንም ህገ መንግስቱ መጣረስ የለባቸውም። በፍትሐ ብሔር ህጋችን እኮ ራሱ የተለያዩ የይርጋ ድንጋጌዎች አሉ። አንዱ ራሱ በፍትሐ ብሔር እንኳን እሳቸው እንዳሉት ብንሄድ እንኳን የይርጋ አሁን አንደኛ ዜጎች እኮ ህገ መንግስታዊ ምንድን ነው የቀረበባቸውን ሰነድ ማስረጃ የመከላከል የማስተባበል አሁንም ሌላ ህግ ላይ ስንመጣ ህገ መንግስታዊ መብት አለው። 10 ዓመት ወደ ኋላ ስታመጣም እኮ የፍትሐ ብሔር ህጉ ራሱ አሁንም ከህገ መንግስቱ ጋር ፍትሐ እናድርገው ካልን አሁን የወጣ አዋጅ ካልን ይጋጫል እኮ። ዜጎች ሊቀርብባቸው ወደኋላ ግኝት ተደርጎ እንኳን ይርጋ ማንሳት ይችላሉ አይደለ? ይርጋ ሲያነሱ እኮ ራሱ መብታቸውን ምንድን ነው አሁን 10 ዓመት ስትል የትኛውን ነው ብለህ የይርጋ መብትን እኮ እንዲያጣብብብህ አድርገህ ማውጣት አይጠበቅብን። ህገ መንግስቱም ደግሞ እውቅና የሰጠህን ነገር አይ ፍትሐ ብሔር ስለሆነ ወደኋላ ላምጣው የምትልበት ምክንያት አይኖርም።
የምጣኔ ሀብት ባለሙያው በወንጀል የተገኘ ሀብት እንዳይፈራ የሚያደርጉ ሌሎች የጸረ ሙስና ህጎች ባሉበትና ተግባራዊነታቸው ግን እምብዛም በሆነበት ሁኔታ ላይ ሌላ አወዛጋቢ አዋጅ ማርቀቅ በፍጹም ትክክል እንዳይደለ ተናግረዋል። የዚህ ሀገር ህጎች አስተማማኝ ባለመሆናቸው ምክንያትም ይህ አዋጅ የኢንቨስትመንት እድልን ሊያጠብ እንጂ ሊያሰፋ የሚችል እንዳልሆነና በኋላ ላይ መንግስት ራሱ ሊጸጽተው የሚችል ውሳኔ መሆኑን በጽኑ እንደሚያምኑ ያመላከቱት ደግሞ የኢኮኖሚክስ መምህሩ አጥላው አለሙ ናቸው።
ቆሻሻ ገንዘብን ማለት በወንጀል የተገኘ ገንዘብን ወደ ስራ ላይ ላለማዋል ተብሎ ሌላ ህግ አለ። ይሄ የጸረ ሙስና ምናምን የሚል ነገር አለ። እሱን መፈጸም ሳይቻል ወደ ሌላ ደግሞ እንደው መሄዱ ኢንቨስትመንትን ይጠቅመዋል ብዬ አልጠብቅም። ኢንቨስትመንት እንደውም ሊጠብ ይችላል። ምክንያቱም የዚህ ሀገር ህጎች አስተማማኝ አይደሉም። የግል ሀብትን አያከብሩም። በግልጽ ያሉ በዘረፋና በወንጀል የመጡ ንብረቶችን በመከታተል ፋንታ ከውጭ ሀገር ተልኮልህ ምንጩን አላሳወቅም እንደዚህ እንደዚህ በሚል በተለያየ መንገድ መውረስ መሄዱ ሰው በመንግስትም በማህበረሰቡም በኢኮኖሚውም ተስፋ እንዳይኖረውና እንዲሸሽ የሚያደርግ ነው። በጣም serious የሆነ በኋላ መንግስትንም የሚቆጨው ይመስለኛል።
በሌላ በኩል ይህንኑ ለህዝብ እንደራሴዎች ምክር ቤት የቀረበውን የንብረት ማስመለስ አዋጅ በጽኑ እንደሚቃወሙ በአውሮፓ፣ በደቡብ አፍሪካ፣ በመካከለኛው ምስራቅ እንዲሁም በአሜሪካ የሚገኙ ትውልደ ኢትዮጵያውያንና የኢትዮጵያ ዳያስፖራ ማህበራት ለአሻም መናገራቸው አይዘነጋም።
ኢትዮጵያ፣ ተርኬና የተባበሩት አረብ ኤሚሬቶች የናይጄሪያ ፓስፖርት የያዙትን ቪዛና ቀጥተኛ ፓስፖርት ጉዳዮች መብቶችን መንጠቃቸው ተሰማ። አየር መንገዶቹ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ተሳፋሪዎች ከመጓጓዛቸው በፊት በአቡጃ በሚገኘው የኢትዮጵያ ኤምባሲ ቪዛ እንዲወስዱ የሚገልጽ መመሪያ መውጣቱም ተሰምቷል። ኃይለ ገብርኤል ታደሰ ተጨማሪ አለው።
ኢትዮጵያ፣ ተርኬና የተባበሩት አረብ ኤምሬቶች የናይጄሪያ ፓስፖርት የያዙትን ቪዛና ቀጥተኛ ፓስፖርት ጉዳዮችን የተመለከቱ መብቶችን መንጠቃቸውንና ወደ ሀገራቸው ለመግባት ተጨማሪና አድካሚ ሂደቶችንም ስለመጠየቃቸው ተሰምቷል። አንካራ ካሁን በኋላ የናይጄሪያ ፓስፖርት የያዙ ሰዎች ኤሌክትሮኒክ ቪዛ እንዲያገኙ አትፈቅድም። ይህም ከዚህ ቀደም ዜጎች ሲያገኙት በነበረው አሰራር እንከን የለሽ ተጠቃሚ ነበሩ። እንደ አውሮፓውያን አቆጣጠር በ2022 የተባበሩት አረብ ኤምሬቶች የናይጄሪያና የሌሎች ጥቂት የአፍሪካ ሀገራት ዜጎች ወደ ዋና ከተማዋ ዱባይ እንዳይገቡ አግዳለች። የናይጄሪያ መንግስት በርካታ ጣልቃ ገብነቶችን ቢያደርጉም የቪዛ እገዳው ግን ሊነሳ አልቻለም። የአቪዬሽን ሚኒስትሩ ፌስቱስ ኪያሞ ምንም እንኳን የተባበሩት አረብ ኤምሬትስ በናይጄሪያውያን ላይ የጣለችውን እገዳ በጥቅምት ወር ታነሳለች ቢሉም ይህ እውን መሆኑ አለመሆኑ ግን ማንም አያውቅም። በተመሳሳይ ኢትዮጵያ ከ2 ዓመት በፊት ለናይጄሪያውያን የመድረሻ ቪዛ መስጠት ያቆመች ሲሆን እስከ ዛሬ ለመቀልበስ ፈቃደኛ አልሆነችም። አየር መንገዶች ከ2022 ጀምሮ ተሳፋሪዎችን ከማጓጓዛቸው በፊት በአቡጃ በሚገኘው የኢትዮጵያ ኤምባሲ ቪዛ እንዲወስዱ የሚገልጽ መመሪያ አውጥታለች። በ2011 እና 2015 መካከል በአውስትራሊያ የቀድሞ የናይጄሪያ ኮሚሽነር የነበሩት የአምባሳደር አዮላ ኦሉካኒ ልጅ ቦላንኬ ኦሉካኒ በቅርቡ ወላጆቿ አይመለሱም በሚል ስጋት ቪዛ እንደተከለከሉ በቁጭት ትናገራለች። በተጨማሪም በጀርመን የሚገኙ ናይጄሪያውያን የፓስፖርት እድሳት በመዘግየቱ ተበሳጭተዋል። የናይጄሪያ ፓስፖርት በማግኘቷ ብስጭቷን ያጋራችው ኦሉካኒ አባቷ ጡረታ የወጡ አምባሳደር የነበሩና በኦስትሪያ ለ3 ዓመታት የኖሩት አባቷ ለመሸሽ በመፍራት ቪዛ ተከልክለዋል። እሷም እንዲህ ስትል በኤክስ ገጿ ጽፋለች። እናንተ ሰዎች፣ የናይጄሪያ ፓስፖርት በእርግጥ የተበላሸ መሆኑን እንድታውቁ ፈልጋለሁ። አባቴ በኦስትሪያ ለ3 ዓመታት የኖረና ያገለገለ ጡረታ የወጣ አምባሳደር ነው። ከእናቴ ጋር የሼንገን ቪዛ አመልክቷል። እናም የኦስትሪያ ኤምባሲ ቪዛውን ከልክሏል ብላለች። በተጨማሪም አባቷ ለ30 ዓመታት ለሀገሪቱ የውጭ አገልግሎት ኦፊሰርነት ባደረጉት አገልግሎት ክብር እንዳልተሰጣቸው ትናገራለች። የዲፕሎማሲና የጨዋነት እጦትና ሀገርን መናቅ ለቀድሞ የውጭ አገልግሎት መኮንን ቪዛ መከልከልን አስባችሁታል? ለ30 ዓመታት ያገለገሉና ከ30 በላይ ሀገሮችን ያገለገሉ የውጭ አገልግሎት መኮንንን እንዲህ ማድረግ ስትል ትጠይቃለች። በመኖሪያና በዜጎች እቅድ ዓለም አቀፍ መሪዎች መካከል አንዱ የሆነው የሄንሄይና ፓርትነርስ የደንበኛ አማካሪ ኦርቴዌኒሚ ኦርሴጃፎር ከአፍሪካ ኢኮኖሚ ኃይሎች አንዷና በአህጉሪቱ ሶስተኛው ሀብታም ሀገር ብትሆንም እንደ አውሮፓውያን አቆጣጠር በ2024 ሪፖርት ናይጄሪያ ለአፍሪካ ዜጎች የመንቀሳቀስ ውስንነት ግልጽ ምሳሌ ትሆናለች ብለዋል። እንደ አውሮፓውያን አቆጣጠር በ2023 ከተያዙ 20 ደካማ ፓስፖርቶች ውስጥ ናይጄሪያ ከ46 ሀገራት ከቪዛ ነጻ የማግኘት እድል ያላት ሀገር በመሆን ተቀምጣለች። ከናይጄሪያ ቀጥሎ ሌሎች የከፋ
ፓስፖርት ያሏቸው ሀገሮች ደቡብ ሱዳን፣ 46 ነጻ የቪዛ መዳረሻ ያላቸው ሀገሮች ኮንጎ 45 ሀገሮች፣ ኤርትራ 44 ሀገሮች፣ ኢራን 44 ሀገሮች፣ ሱዳን 44 ሀገሮች፣ ሊባኖስ 43 ሀገሮችና ሌሎችም 20ዎቹ ውስጥ ይገኙበታል። ሲንጋፖር አሁን ላይ በዓለም ላይ በጣም ጠንካራ ፓስፖርት ያላት ሀገር ነች። መቀመጫውን ናይጄሪያ ያደረገው የፊንችንግሎ ሆልዲንግስ ቡድን ማኔጂንግ ዳይሬክተር ባንኮል በርናርድ ለቢዝነስ ዴይሊ እንደተናገሩት የውጭ ሀገራት ናይጄሪያውያንን አይወዱም፣ ለዚህም ነው የዜጎችን ቪዛ የሚከለክለው ብለው ያስቡ ነበር። ይህ ግን እውነት አይደለም። ያደጉ ሀገሮች በተለይ በሰነድ ላይ ያተኮሩ ናቸው። በሰነዶቹ ላይ አመልካቾችን የሚረዱ አንዳንድ ኤጀንሲዎች ሰነዶቹን በትክክል ለመስራት በቂ እውቀት የላቸውም ይላሉ ማኔጂንግ ዳይሬክተሩ። የናይጄሪያ የጉዞ ኤጀንሲዎች ብሔራዊ ማህበር የቀድሞ ፕሬዚዳንት ሱዛን አክፖራይ የናይጄሪያ ፓስፖርት ደካማ ቢሆንም አሁንም በሌሎች ሀገራት እየበለጸጉ ያሉ ግለሰቦች አሉ። የውጭ ጉዳዮች እምቢታዎችን ለመቀነስ ተጨማሪ ተሳትፎ ማድረግ አለባቸው። ወደ ሌላ ሀገር ለመዛወር ብዙ ናይጄሪያውያን ትክክለኛ ሂደቶችን መከተል አይወዱም። የናይጄሪያ ችግር ሁሉም ሰው መልቀቅ ይፈልጋልና ብዙዎቹ እውነተኛ ምክንያቶች የሏቸውም ሲሉ ይናገራሉ። ዝርዝር ዘገባውን ስናዘጋጅ ቢዝነስ ዴይሊን በእማኝነት ተጠቅመናል።
አሁን ደግሞ ከውጭ ወዳገኘናቸው የምጣኔ ሀብትና የቢዝነስ መረጃዎቻችን እንሻገራለን። በኬንያ ሊጸድቅ የነበረው አወዛጋቢው የታክስ አዋጅ ተሰረዘ። የኬንያ ፕሬዚዳንት ዊሊያም ሩቶ ተጨማሪ ጫና ይፈጥራል የተባለውን የፋይናንስ ረቂቅ አዋጅ ላይ እንደማይፈርሙ ይፋ አድርገዋል። በኬንያ ከታክስ አዋጁ ጋር ተያይዞ ባለፉት ጥቂት ሳምንታት ህዝባዊ እምቢተኝነትና አመፅ ጎረቤት ሀገር ኬንያን ሲያምሳት ሰንብቷል። ይህንን ጫናም ተከትሎ ነው የኬንያው ፕሬዚዳንት ዊሊያም ሩቶ የህዝብን ጥያቄ ከግምት ውስጥ በማስገባት ይህ ረቂቅ አዋጅ ላይ ላለመፈረም ወስኛለሁ ያሉት። ፕሬዚዳንቱ አወዛጋቢ የታክስ ጭማሪን የያዘውን ረቂቅ ህግ በመቃወም ከ20 በላይ ሰዎች በመሞታቸውና በኬንያ የፓርላማ አባላት ህጉ ላይ ተቃውሞ በማጋጠሙ ይሰረዛል ብለዋል። የሩቶ አስተዳደር ባለፈው ሳምንት በመላ ሀገሪቱ ህዝባዊ ተቃውሞ መቀስቀሱን ተከትሎ አመፁ በከፍተኛ ሁኔታ መስፋፋቱ ይህን ውሳኔ እንዲያስተላልፉ እንዳስገደዳቸው ቲአርቲ ወርልድ ዘግቧል። ከፍተኛ የገንዘብ እጥረት ያለበት የሩቶ መንግስት የታክስ ጭማሪው ያስፈለገው የሀገሪቱን ጥቅል ምርት GDP እና አጠቃላይ ኢኮኖሚውን ከፍ ለማድረግ እንደሆነ ከፕሬዝዳንቱ በተደጋጋሚ መሰማቱ ይታወሳል። ቁልፍ የቻይና የኢኮኖሚ አቅጣጫዎች ላይ ውይይት ሊደረግ መሆኑ ተገለጸ። በቀጣይ የቻይና ኢኮኖሚ አቅጣጫዎች ላይ ውይይት ተደርጎ ውሳኔ ይተላለፋል የተባለው ስብሰባ ከሐምሌ 15 እስከ 18 እንደሚካሄድም ተሰምቷል። በዋናነት አጠቃላይ ጥቅል ተሃድሶና የቻይናን ኢኮኖሚ ዝመናን በተሻለ ደረጃ ማራመድ በሚቻልበት ጉዳዮች ላይ የቻይና መንግስት ከፍተኛ የኢኮኖሚ ባለሙያዎች ይመክራሉ ተብሎም ይጠበቃል። ይህ የቻይናን የኢኮኖሚ ፖሊሲን ሊያስቀይር ይችላል የተባለው ስብሰባ ታሪካዊ መሆኑ የተገለጸ ሲሆን ተያይዞም ቁልፍ የተባለ የፖለቲካ ለውጥ ሊፈጠር እንደሚችልም ተገምቷል። የኮሮና ቫይረስ ወረርሽኝ ክፉኛ ምጣኔ ሀብቷን ካዳከመ በኋላ በዓለም የምጣኔ ሀብት ሁለተኛ የሆነችው ሀገር ይህ ቁልፍ የተባለው ስብሰባ ዳግም የሀገሪቱን ምጣኔ ሀብት የሚያነቃቃ ውሳኔዎች ይተላለፉበታል ተብሎም ይጠበቃል። የሀገሪቱ የዜና ወኪል ዢንዋ ስብሰባው በዋነኝነት የበለጠ ጥልቅ ማሻሻያና የቻይናን ዘመናዊነት ማሳደግ የሚመለከቱ ጉዳዮች ላይ ውይይት እንደሚደረግበትም በዘገባው አመልክቷል። ለዕለቱ ያዝንላችሁ የቢዝነስና የምጣኔ ሀብት መረጃዎቻችን እነዚህን ይመስሉ ነበረ። መሐመድ ንጉስ፣ ወደ አንተ ልመልሳቸው።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በሰሜን ጎጃም ዞን ይልማና ዴንሳ ወረዳ ዴት ከተማ ከ3 ቀናት በፊት በመንግስት የጸጥታ ኃይሎች በተፈጸመ ጥቃት 11 ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል ምስራቅ ጎጃም ዞን ደባይ ጥላትግን ወረዳ የሚገኙ የመንግስት ሰራተኞች ያለ ፈቃዳቸው ደሞዝ ሊቆረጥባቸው መሆኑን ለአሻም ተናገሩ። የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ምርጫ ለማካሄድ የሚያስችል አስቻይ ሁኔታ የለም አለ። የንብረት ማስመለስ ረቂቅ አዋጁ ማህበረሰቡ በመንግስትም ሆነ በኢኮኖሚው ላይ ተስፋ እንዳይኖረው የሚያደርግ ነው ሲሉ አሻም ያነጋገረቻቸው የኢኮኖሚና የሕግ ባለሙያዎች ገለጹ። ከውጭ የኢራን መንፈሳዊ መሪ አያቶላህ አሊ ካማኒ ዩናይትድ ስቴትስ አሜሪካን ሰይጣን ሲሉ ፈረጁ። ተመልካቾቻችን፣ ለዛሬ ሐሙስ ሰኔ 20 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል።
እኔ መሐመድ ንጉስ አብዱ ዜናዎቹን ወደ እናንተ ሳሳልፍ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። አሻም ለኢትዮጵያችን።